ቀኛዝማች ካፈሯቸው 13 ልጆች መካከል የዘጠኙ እናት ናቸው ወይዘሮ አለሚቱ ንጉሴ። ለባለቤታቸው ስራ መሳካት እርሳቸውም የበኩላቸውን ተወጥተዋል። ለሙት ዓመት መታሰቢያነት በተዘጋጀው መጽሔት ላይም እንዲህ ብለዋል።
እኔና ቀኛዝማች ተስፋ ገብረስላሴ ጋብቻችንን ስንመሰርት እርሳቸው ከቀድሞዋ በሞት ከተለየቻቸው ባለቤታቸው ያፈሯቸውን አራት ልጆች ይዘን ነበር የትዳር ጉዟችንን የጀመርነው። ፊት አቶ በኋላ ቀኛዝማች ተስፋ ገብረስላሴ በጣም ስራ ወዳድና ትጉ ሰራተኛ እንደነበሩ የስራ ውጤታቸውና ታሪካቸው ምስክር ነው።
ምንድን ነው የሚወዱት?
ጠላና ቆሎ ይወዳሉ የሚለው እሱን ነው። እሱን ለምን ተውሽው ነው። ጠላ ደግሞ ማንም አይጥመቅ፣ እኔኑ ነው የኔኑ ጠላ ነበረ።
የጎጃም ጠላ ነው የሚጠምቁት እርሶ?
እኔ መቼም ከዚያ ስመጣ ይሄን ያህልማ እንትን ስለሌለኝ እንደው ስጠምቀው ሁሉም ጥሩ ስለሚሆንልኝ እሱን ነው የሚወዱ። ሌላ ቢጠምቀው አይ ይሄንን አልጠጣም ይላሉ። እና እሱን ይወዳሉ፣ ይጠጣሉ። አሁን አሁን እንኳ እንትን ደክሟቸው አሟቸው ጠላ እንትን መድኃኒት ጀምረውላቸው ነበረ። ከመድኃኒት ጋር አይሆንም ብሎ ስለከለከላቸው ከለከለኝና እያሉ ይቆጡ ነበር፣ ይቆጩ ነበረ።
ይቆጩ ነበር።
አሁን አሁን ደከም ሲላቸው እና ጠላ ጠላ ነው እንጂ ውሃ አይጠጡም፣ በጭራሽ አይጠጡም።
ስለዚህ ጠላ ለ85 ዓመታት ፊደልን በማተም ያሰራጩ፣ ደከመኝ ሰለቸኝ ሳይሉ በገዳማትና በብራና ጥራዝ በተወሰነ ቁጥር የነበረን የሃይማኖት መጽሐፍ የሚፈልጉ ሁሉ በኪሳቸው ጭምር መያዝ እንዲችሉ አድርገዋል። ተስፋ ገብረስላሴ ነገርን እያዋዙ ማቅረብ መቻላቸው እድሜያቸው ከገፋም በኋላ ነበር። ወይዘሮ ገነት ተስፋ።
እዚች በረንዳዋ ላይ አውጭኛልና ወዲህ እያየ ይሄ ቤት ገና ጅምር ነበር። ይሄ ቤት እንዴት ነው ገነት ቆንጆ ነው አለኝ። አዎ ቆንጆ ነው አልኩት። ተስፋ ገብረስላሴ ከላይም ከታችም አማረለት ቤቱ፣ ሚስቱ ትባላለች ወይዘሮ አለሚቱ፣ ገነት ትባላለች ትልቋ ልጅቱ። ዝም ብሎ ገጠመው። ቶሎ አልኩና አሁንም ጻፍኩት።
ይሄ በስንት ዓመታቸው ነው እንደዚህ ያደርጉ የነበሩት?
አሁን ሊሞት 2 ወር እንደዚህ ቢቀር በቃ።
እንግዲህ በዛ ጊዜ ሁሉ አስተሳሰባቸው፣ memory ያቸው፣ የማሰብ እንትናቸው ራሳቸውን ያውቃሉ ማለት ነው።
አዎ። ያውቃል። አዎ አዎ ያውቃል።
ገዳሜ ገዳሜ ነጻነት ገዳሜ እናከብርሻለን እንደ እሑድ ቅዳሜ። ይችን አንዳንድ ሬዲዮ ሲዘፍን የሀገር ፍቅር ዘፋኞች የሚዘፍኑት
ሌላ ዘፈን
ያው እንደዚህ እንደዚህ ያሉ አንዳንድ ነገሮችን ነው እንጂ
ባቡሩ ሲያሉ
እልም አለ ባቡሩ የካሳ ዘፈን ነው።
እስቲ በዜማ በሉት እሱን እሳቸው እንደሚሉ።
እልም አለ ባቡሩ፣ እልም አለ ባቡሩ ወጣት ይዞ በሙሉ።
እየሰሩ ነው ይሄን የሚያንጎራጉሩት።
አዎ በእጁ እየሰራ፣ አይ እጁንም ቢሆን ስራ አይፈታም።
ልጆቻቸውንም ከልጅነታቸው ጀምረው ለስራ እንዲተጉ ነበር የሚመክሯቸው። በዚህም ልጆቻቸው እንደሚሉት ተሳክቶላቸዋል። ቀኛዝማች ተስፋ ገብረስላሴ 13 ልጆች ወልደዋል። ከሁለቱ በስተቀር ሁሉም በሕይወት አሉ። ልጆቻቸው እንዳይበታተኑ እርሳቸው የጣሉት መሰረት እንዳይናጋ ልጆቻቸውን አስተሳስረው ነው ያለፉት። የስራውም ሆነ የቤተሰቡ አንድነትና ጥንካሬ መሰረት ጥለው ነው ወይ ያለፉት?
በትክክል በትክክል ጥሎ ነው ያለፈው። በመጀመሪያ ደረጃ ያው አሁን አንተ እንደጠቀስከው ንብረቱን በጠቅላላው በሱ ስም ነበረ በፊትም። የትልቁም ወንድሜ አብሮት ብዙ ጊዜ የሰራው ትልቁ ወንድሜ ያለ የሱም ቤት አለ፣ ግን በሌላ ሰው ስም አያደርገውም ነበረ በጭራሽ። እና መጨረሻ ላይም ወደ መድከም በሚጀምርበት ጊዜ ሀሳቡ ይሄንን ቆርጬ ለከሌ ይሄንን ቆርጬ ለከሌ ብሰጥ እከሌ ደግሞ ተነስቶ በኋላ ይሸጠውና ከዛ ይሄ ሁሉ ያደረኩት ያስቀመጥኩት ቦታ ተሸንሽና ልታልቅ ነው የሚል ሀሳብ ስለነበረው እንዳለ ንብረቶቹን ቤቶቹንም ሳይቀር ጠቅላላ ንብረቶቹን ከግንቡ ጭምር አስቀመጠ። በዛ ግምት መሰረት በአይነት አክሲዮን አቋቋመ። እሱና እናቴ አቋቋሙ እና በዛ በአክሲዮን institutionalize አደረገው ማለት ነው። ያችን ካደረገ በኋላ የእሱን ድርሻ ለልጆቹ አከፋፈለ። ስራውም ያው እንግዲህ አሁን እንደምትመለከተው ሶስተኛ ዓመት ላይ ነን ያለነው። በደንብ አዘጋጅቶ የሄደው ስራ ነው። ቋሚ የሚሄዱ መጽሐፎች ናቸው። እነዚህ እንደ አንዳንድ መጽሐፍ ታትመው ከተወሰነ ጊዜያት በኋላ የሚቆሙ አይነቶች አይደሉም። የሚቀጥሉ መጽሐፎች በመሆኑ እና ሂደቱንም በደንብ አዘጋጅቶት እንትን ስላለ እኛ ይሄኛውን ሂደት ትንሽ ፍጥነት እንዲያገኝ አስተካከል ነው እንጂ እሱ ካደረገው ሌላ የቀየርነው ነገር የለም።
ቀኛዝማች ተስፋ ገብረስላሴ ከድቁና በስተቀር ዘመናዊ ትምህርትን አልነኩትም። ይሁን እንጂ በኢትዮጵያ የዘመናዊ ትምህርት እንዲስፋፋ ማንበብና መጻፍ በቀላሉ እንዲቻል የበኩላቸውን ሁሉ ተወጥተዋል። በኢትዮጵያ ህትመት ታሪክ ቀኛዝማች ተስፋ ትልቅ ስፍራ ይዘው ይኖራሉ። ዜና ሕይወቱ ወሞቱ ለተስፋ ገብረስላሴ ዘብሔረ ቡልጋ የሙት ዓመት መታሰቢያ ከሚለው መጽሐፍ ውስጥ ከሰፈረው አረፍተ ነገር አንዱ እንዲህ ይላል።
ቀኛዝማች ተስፋ ገብረስላሴ በዚህ ዓለም እንቅፋት የሌለበት ሜዳ አለመኖሩን ጠንቅቀው ስለሚያውቁ ውዳሴ ከንቱ ጠልፎ እንዳይጥላቸው ሰርተው በሚያገኙት ገንዘብ ወይንም ጥሪት በጠጅ ባህር ለመጥለቅለቅ፣ በዝግን አሸዋ ላይ ለመቦረቅ፣ በጊዜያዊ ስጋዊ ስሜት ለመውደቅ ዓይናቸው ሳይባዝን የወጣትነት ዘመናቸውን እንደ እምቦሳ ጥጃ ሳያስፈነጩም ወይንም እንደ ጠገበ ሰንጋ ፈረስ ሳያስፏልሉ የስጋዊ ስሜታቸውን ልጓም ጠበቅ በማድረግ ፍጥነቱንም በመቀነስና በመግታት አእምሯቸውን ለረጋ መንፈስ በማስገዛት ተፈጥሮ የለገሳቸው አርቆ የማሰብ ችሎታ ጥሏቸው እንዳይኮበልል ጥንቃቄ የሚያደርጉ ነበሩ።
ይህ በእድሜ ይግፉ እንጂ መንፈሳቸው እንደዛው እንትን እንዳለ እኮ ነው። ሁልጊዜ አስተሳሰባቸው በቃ በስራ ላይ ያንን ነው። እና ይሄ እንግዲህ ልዩ ልዩ ሰዎች የዚህ አይነት ተፈጥሮ ያላቸው በኢትዮጵያ ውስጥ ነበሩ። አባባ ተስፋ አንዱ ናቸው።
እንጦጦ ተራራ ላይ በሚገኘው የራጉኤል ቤተ ክርስቲያን ግቢ ውስጥ አንድ ቤተ መጻሕፍት ወመዘክር ይገኛል። በውስጡ በአብዛኛው ሃይማኖታዊ የሆኑ ከ250 በላይ መጻሕፍትን ይዟል። ክፍሉ ለንባብ እንዲሆን የተዘጋጀ ነው። ከዚህም በላይ በሰሌን የተጠቀለለው የተስፋ ገብረስላሴ አጽም ያረፈበት ቦታ ነው። ቀኛዝማች እንደ አርበኝነታቸው በአርበኞች መቃብር ቦታ ማግኘት ሲችሉ እንጦጦ በሚገኘው የጥንታዊው የኤልያስ ደብር አጽማቸው እንዲያርፍ አድርገዋል። ከዚህም በላይ ቤቱ ለቤተ ክርስቲያንም ሆነ ለአካባቢው ነዋሪዎች የቤተ መጻሕፍት አገልግሎት እንዲሰጥ በማለት በሕይወት ዘመናቸው ያሉ ያሰሩት ነው። ሰላም ሁኑ።